አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሻፈልኩ።
ወሎ ልጆች፣ በመላው ዓለም የምትገኙ የወሎ ልጆች ድምፅ ልትሆኑ ይገባል። ድምፅ ልታሰሙ ይገባል። እዚህ ተመልከቱ። አንዳንድ ቆሻሻ የአባይ ማዶ ልጆች አካባቢ እዛ አካባቢ ይሆናሉ ቆሻሾች፣ ወሎን አይወዱትም በአብዛኛዎቹ። አሁን እዚህ መጥተው የተለያዩ ነገሮች ስንናገር እኛ ለወሎየው ድምፅ ልንሆን ስንመጣ የተለያዩ comment ኦችን እንትን እያሉ ይቀባጥራሉ ማለት ቆሻሾች። ዛሬ እንነግራችኋለን። እስከ ዛሬ ድረስ ኢትዮጵያ አንድነት ምናምን ሲባል ነበር። ኢትዮጵያ አንድነት ምናምን አገራችን ምናምን ሲባል ለወሎዬዎች ግን ወሎ ላይ ይሄንን ሰሞ ቢያንስ በዚህ ወር ውስጥ ብቻ ማለት ነው በጣም በርካታ ሰው እየሞተ፣ በጣም በርካታ ሰው እየተረሸነ፣ አንድም አክቲቪስት አንድም ጋዜጠኛ እንኳን እዛ አካባቢ ስላለው ተጋድሎ፣ እዛ አካባቢ ሰሜን ወሎ አካባቢ ስላለው ሁኔታ እየተናገረ አይደለም። እኛ የወሎ ልጆች፣ በመላው ዓለም የምንገኝ የወሎ ልጆች ለህዝባችን ድምፅ መሆን ካልቻልን ሌሎቹ እንደምታዩት እየተሳለቁብን ነው። እነ ታዬ ደንደአ ህወሓት ላሊበላ የገባችው ለንስሐ ነው እያሉ እየተሳለቁብን ነው። በመንግስት ደረጃ የተቀመጡ ሰዎች የአማራ ክልል ብልጽግና አጀንዳ ለማስቀየስ የህወሓት ታጣቂዎችን እየደመሰስ ናቸው ይለናል። በተጨባጭ ግን እየተደመሰሰ ያለው ህዝባችን ነው፣ እየተረሸነ ያለው የወሎ ህዝብ ነው እየተረሸነ ያለው። አካባቢው ላይ ኔትወርክ አይሰራም ነበር። አሁን ነው ማምሻውን የተከፈተው፣ ያውም የተቆራረጠ ኔትወርክ ማለት ነው። መንግስት እንኳን የአማራ ክልል ብልጽግና እንኳን እየቀለደብን ነው። የአማራ ክልል መንግስት ወሎዬን የሚፈልገው ለግብር፣ የወሎን ህዝብ የሚፈልገው ግብር ለመቀበል ብቻ ነው። ከዚህ ቀደም አንበጣ ሲከሰት ሌሎች አካባቢዎች አውሮፕላን ጭምር ተጠቅሞ አንበጣ መንጋን ለመከላከል ጥረት ሲደረግ የወሎ ገበሬ አልቅሶ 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 ማሳው ባዶ ከሆነበት በኋላ ነው መንግስት የደረሰለት። ይሄ ምንድን ነው? ምን አይነት በደል ነው? ስለዚህ ይሄ ሁሉ የሚሆነው የወሎ ልጆች ምሁራኖች፣ በመላው ዓለም የምትገኙ፣ በአረቡ ዓለም የምትገኙ፣ በአውሮፓ በአሜሪካ የምትገኙ ተሰባስበን ድምፅ ልንሆን ይገባል። አስቸኳይ እርዳታ ያስፈልገዋል ህዝባችን። ከዚህ ቀደም እንደሚታወቀው ሙስጠፋ አሁንም እየሞከርክ ነው፣ ግን ማስገባት አልቻልኩም። አሁንም
ያው በተለይ ከሁሉም በላይ የሚፈለገው ወልዲያ ነበር። ያው ወልዲያ ላይ ምንም ነገር እንትን አላለም ብላ
ተቆርጦ የለ እንዴ? አንተ አታነሳም እንዴ? በእናትህ።
አሁን ከመርሳ ወደ ደሴ ያለ ሀገር ምንም እንትን የለም፣ ሰላም ነው፣ አትሰቡ። ከመርሳ ወደ ደሴ ያለ ሀገር ማለት ነው። ወልዲያ አሁን ከፍተኛ መከላከያ ስለገባ የሚያሰጋ አይደለም። ኔትወርክ አይሰራም፣ ገና አልተከፈተም። ስልክ ምን እንደው ታውቃላችሁ፣ መረጃ እየተቀያየሩ ስለሆነ ስልክ ሙሉ በሙሉ ተዘግቷል። ሲሪንቃ ትንሽ በዛ በሰዓቱ ጦርነት ነበረ። አሁን መረጃ የለኝም ስለ ሲሪንቃ። በነገራችን ላይ እንብላ። በነገራችን ላይ ተመልካቾች እኛም ፒዛ ተሰደን መተን አይደል? ስደተኛ።
በሰው ተስፋ ቆረጥኩ፣ እምነቴ ከሰረ፣ ሀገሬ በባንዳ ለጉድ ተወረረ። ሀግባይም ጠፋ ተቆርቋሪ አለቃ፣ እናት በቁም ሞተች ሕፃን ልጇን አንቃ። መንግስት አመራሩ ሁሉም ከኛ ሸሸ፣ አብሽር ያለን ሁሉ ያ ነፍጥ ያነገበው በአደባባይ ዋሸ። አመመኝ በረታብኝ መሰል እመሜ ተነሳ፣ ሀገሬ ወሎ ላይ በማየው አበሳ። እስኪ ልጠይቅህ እስኪ ልጠይቅህ ግን አንተ ምን ታዘብክ? የሰማዩ ጌታ ጥሬ ያልጠገበ በጥይት ሲመታ፣ ያደጉ ያገር ሰው ባዳፋ ማንነት ካፈር ተመለሰ፣ ለሚወዳት ሀገር ደሙን አፈሰሰ። አደራህን ጌታ ተስፋዬን ቀጥለው ከሞቴ ልነሳ፣ ህዝቤ ሰላም ያግኝ አውጣኝ ከአበሳ።
ነገ ላይ በመልካም ነገር ላይ ካላዋልነው እሳት ሆኖ ለሚያቃጥለን ገንዘብ እንዲህ አድርጎ መስገብገብ፣ እንቅፋት እንኳን መሞቻ ሊሆን የሚችል ደካማ ፍጡር፣ ነገር ግን በወንድምህ ላይ ግፍን መፈጸም፣ ሙሉ መብቱን ነጥቀህ በሱ ላይ ስልጣንን መውሰድ አይከብድም? ስራህን በማሳመር ፋንታ ነገ ላይ ዘርህ የሚከተልህ ይመስል ራስህን ማኩራራት አይከብድም?